ስፖርታዊ መረጃዎች እንጀምራለን።
አመሰግናለሁ ምረት። የሴቶች ከ20 ዓመት በታች ውድድርን እንመልከት። ዛሬ ለዓለም ዋንጫ ማጣሪያ ይጫወታል። የቅድመ ማጣሪያ ጨዋታ ነው። ለኮስታሪካ 2022 የዓለም ዋንጫ ለመድረስ የሚደረግ ጨዋታ ነው። ከሩዋንዳ ጋር ነው ጨዋታውን የሚያደርገውና ከ20 ዓመት በታች ወደ ሩዋንዳ ኪጋሊ ማምራቱ ይታወቃል። ይህንን ጨዋታ የሚያሸንፍ ከሆነ በቀጣይ ከአንጎላና ቦትስዋና አሸናፊ ጋር እንደሚጫወቱ እንደዚሁ ይታወቃል። ትናንትና የመጨረሻ ልምምዳቸውን ነው የሰሩት ከ20 ዓመት በታች ስብስብና ጥሩ የሚባል ሁኔታ ላይ እንዳለ ጭምር በኢትዮጵያ እግር ኳስ ፌዴሬሽን በኩል ለማወቅ ችለናል። ላይ ምረት እንግዲህ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከተመሰረተ በኋላ የዓለም ዋንጫ ማጣሪያ አድርጎ ነበርና ያኔ አሰልጣኝ የነበረው አስራት አባተ እንደነበር እናስታውሳለን። እስከ መጨረሻው ድረስ ተጉዞ እንደነበር የሚታወቅ ነው። 6 የደርሶ መልስ ጨዋታዎችን አድርጎ በአምስቱ ሳይሸነፍ በአንደኛው ጨዋታ ብቻ ነው የተሸነፈውና ይሄን የነበረው የነ ሎዛ አበራ ወጣት ቡድን በጣም ድንቅ ቡድን እንደነበር እናስታውሳለን። ካሜሩንን ባህር ዳር ላይ 2-1 አሸንፎ ወደ ካሜሩን ተጉዞ ሳይሸነፍ ነበር የተመለሰው። ቡርኪና ፋሶን እዛው በሜዳቸው 2-0 አሸንፎ አዲስ አበባ ላይ ምንም ግብ ሳይቆጠርበት 0-0 እንደተለያየ እናስታውሳለን። ከጋና ጋር 2-2 እዚህ አዲስ አበባ ላይ ተለያይተው ወደ ጋና ተጉዘው ካማሲ ላይ 4-0 የተሸነፉበት ነው አንደኛው ሽንፈታቸውና የመጨረሻ ከዓለም ዋንጫ ያስቀራቸው ጨዋታ ያኛው ነውና ብዙ ሰዎች በቀጣይ ይሄ ቡድን እያደገ የዋናው ብሔራዊ ቡድን ላይ ትልቅ ተጽዕኖ መፍጠር የሚችል ቡድን ነው በሚል በትልቁ አድናቆት ሲሰጥ እንደነበር እናስታውሳለን። ከዛ ከ20 ዓመት በታች የተገኙ ተጫዋቾችም አሁንም ድረስ በዋናው ብሔራዊ ቡድን ውስጥ እየተጫወቱ እያገለገሉ በትልቅ ደረጃም ስማቸውን እያስጠሩ ነው የሚገኙትና ያኔ አብዛኞቹ ተማሪዎች እንደነበሩ የሚታወስ። እዚህ ከሴቶች እግር ኳስ ጋር በተገናኘ በሀገራችን ውስጥ ያለውን እንቅስቃሴ አስመልክቶ ከአሰልጣኝ አስራት አባተ ጋር ቆይታ አድርጌ ነበርና ያኔ ይሄ ከ20 ዓመት በታች ብሔራዊ ቡድን ሲመሰረት የነበረው ውጣ ውረድ በጣም ከባድ ነበረ። የመጀመሪያው ከባድ ያደረገው ጉዳይ ጠንካራ ሊግ አልነበረም። በሊግ ደረጃ የሚደረገው ውድድር በጣም ደካማ ነበረ። ደካማ ብቻ ሳይሆን ደግሞ በጣም ጥቂት ክለቦች ብቻ የነበሩበት ነበርና ከዛ ውድድር ነው እንግዲህ ተጫዋቾችን የመረጠውና በ15 ቀን ማዘጋጀት የቻለው እና ከቤተሰቦቻቸው ጋር የነበረው ግንኙነት ምን ያህል ፈታኝ እንደነበር ጭምር ሲያወራኝ ነበርና ያኔ ተጫዋቾቹ በጣም ጉጉም ስለነበሩ ራሳቸውን ወደ ትልቅ ደረጃ ለማሸጋገር ካላቸው ፍላጎት አንጻር በጣም ጥሩ የሚባል ብቃት ያላቸውም ተጫዋቾች ስለሆኑ ከ20 ዓመት በታች ብሔራዊ ቡድኑ እስከ መጨረሻው ደረጃ ድረስ ለመጓዝ ችሏልና ምናልባት የዘንድሮም ከ20 ዓመት በታች እስከዛ ድረስ እስከ መጨረሻው ድረስ ይጓዛል ብለን ተስፋ እናደርጋለን። የፍሬው ኃይለ ገብርኤል ከ20 ዓመት በታች ብሔራዊ ቡድን እንግዲህ ባለፈው አዲስ አበባ ላይ በቢሾፍቱ ልምምዱ ሲያደርግ ነበረ። ትላንትና ደግሞ የመጨረሻ ልምምዱን ሩዋንዳ ኪጋሊ ላይ አድርጓል። ዛሬ ከሩዋንዳ ከ20 ዓመት በታች ጋር የሚጫወት ነው የሚሆነው። መልካም እድል እንመኛለን ለብሔራዊ ቡድኑ። ሌላኛው ከሀገር ውስጥ የምንመለከተው የኢትዮጵያ እግር ኳስ ፌዴሬሽን ዛሬ የሚያከናውነው አንድ መርሃ ግብር አለ። ይሄኛው መርሃ ግብር 10 ሰዓት ላይ የሚደረግ መርሃ ግብር ነው። ለኢትዮጵያ ብሔራዊ ቡድኖች ለዋናው ብቻ ሳይሆን ከዋናው በታች ያሉ ለወጣት ቡድኖችም ለሴቶች ቡድኖችም ጭምር የሚበረከት ትጥቅ ነው። ትጥቁ ከአምብሮ ጋር በጋራ በመሆን የሚሰጥና የሚተዋወቅ እንደሆነ ተነግሯል። የኢትዮጵያ ብሔራዊ ቡድን ትጥቅ አቅራቢ አምብሮ እንደሆነ ይታወቃልና አዲሱን ማሊያ ለኢትዮጵያ ብሔራዊ ቡድኖች የሚያስተዋውቅበት መርሃ ግብር ዛሬ እንደሚኖር አስታውቋል። ሌላኛው የአትሌቲክስ መረጃችን ነው። ምረት 47ኛው የበርሊን ማራቶን በቀጣይ እሁድ ይጠበቃል። በትልቅ ደረጃ ከሚጠበቁ የአትሌቲክስ ውድድሮች መካከል አንደኛው የበርሊን ማራቶን ነው። ብዙ ሪከርዶች የተሰበሩበት ማራቶን ነው። ወይም ደግሞ ሪከርድ ለመስበር በጣም ቀላል የሆነ ማራቶን ነው። ብዙዎች ምክንያቱን ሲገልጹ ሜዳማ ነው፣ ብዙ ተራራ የማይበዛበት ነው፣ ብዙ ጠመዝማዛ መንገድ የሌለው እንደሆነ አድርገው ይጠቅሳሉ። ከዛ ውጪ አየሩም በጣም ተስማሚ ነው ሪከርድ ለመስበር የሚሉ ምክንያቶችም ይቀመጣሉ። ለማንኛውም እሁድ ዕለት በሚደረገው የበርሊን ማራቶን ውድድር ላይ 25,000 ሯጮች ይሳተፋሉ ተብሏል። በዚህ ውድድር ላይ ከሚጠበቁ አትሌቶች መካከል አንደኛው ቀነኒሳ በቀለ ነው፣ ይሳተፋል ተብሏል። ቀነኒሳ በቀለ ከ2 ዓመት በፊት የኤሊዩድ ኪፕቾጌን 2018 ላይ የያዘውን የዓለም ክብረ ወሰን ወይም ሪከርድን ለማሻሻል እንግዲህ 2 ሰከንድ ብቻ ነበር የቀረውና 2 ሰከንድ ነው ያመለጠው የኤሊዩድ ኪፕቾጌን ሪከርድ ለማሻሻል። ያኔ በጣም የሚያስቆጭ አጋጣሚ እንደሆነ ይታወቃል። እሱም በጣም አዝኖ ነበረ። በ2 ሰከንድ ነው ያመለጠውና ለቀነኒሳ በቀለ ደግሞ ያ ጊዜ ወይም ያ ውድድር ሪከርድ ሲያመልጠው ለመጀመሪያ ጊዜ አልነበረም። ከ3 ዓመት በፊት 2016 ላይ በኬንያ አትሌት ካማቲ አማካኝነት ተይዞ የነበረ የማራቶን የቦታው ሪከርድን ለማሻሻል እንደዚሁ በተመሳሳይ 3 ሰከንዶች ብቻ ነበሩ የቀሩትና እሱም በጣም የሚያስቆጭ አጋጣሚ ነበርና ሁለት የሚያስቆጩ የሪከርድ ለመስበር የቀረበባቸው አጋጣሚዎች አልፏል እና አሁን ሶስተኛ ጊዜ ሪከርድ ለመስበር አስቦ የሚሮጥበት ውድድር ነው። በሶስተኛ ይሳካለታል የሚለውን እሁድ ዕለት የምንመለከት ነው የሚሆነው። ለማንኛውም ቀነኒሳ በቀለ ተጠባቂ አትሌት ነው። ከቀነኒሳ በቀለ ቀጥሎ ምርጥ ሰዓት ያለው ሌላ ኬንያዊ አትሌት አለ። በእሁዱ የማራቶን የበርሊን ማራቶን ውድድር ላይ የሚካፈለው ኤሊዩድ ኪፕቴንግ ይባላል። 2 ሰዓት ከ03 36 ሰከንድ ያለው አትሌት ነው እና ጥሩ ተፎካካሪ አትሌትም እንደሚሆን ይጠበቃል። በሴቶች ህይወት ገብረ ኪዳን በትልቁ ከኢትዮጵያ በኩል የምትጠበቅ አትሌት ናት። ነገር ግን ከሷ በተጨማሪ እነ ሄለን ቶላ፣ እነ ሹሬ ደምሴ፣ እነ በቴልም የሚጠበቁ አትሌቶች ናቸው። ከቀነኒሳ በቀለ ባለፈው በወንዶችም የሚሮጡ ኢትዮጵያውያን አትሌቶች አሉ። እነ ጉዮ አዶላ፣ እነ ታዱ አባተ፣ ተስፌ ሌንጮ እና ሌሎችም አትሌቶች ተሳታፊ እንደሚሆኑ ታውቋል። ለማንኛውም ትልቁ ዜና በዚህ የ47ኛ የበርሊን ማራቶን ላይ የቀነኒሳ በቀለ መሮጥ ነው። ለሶስተኛ ጊዜ የኤሊዩድ ኪፕቾጌን እንግዲህ ሪከርድ ለማሻሻል፣ ያው የኤሊዩድ ኪፕቾጌን ለሁለተኛ ጊዜ ለማሻሻል ነው የሚሮጠው። ከሱ በፊት የተያዘን ሪከርድ ለማሻሻል እንደዚሁ ሮጦ ሳይሳካለት ቀርቷል። ለሁለተኛ ጊዜ የኤሊዩድ ኪፕቾጌን ሪከርድ ለማሻሻል ደግሞ በቀጣይ እሁድ ይሮጣል ተብሎ ነው የሚጠበቀው። ትላንት ምሽት የአውሮፓ ሊግ የስፔንና የጣሊያን ሊግ ጨዋታዎችን እንመልከት። ምረት ግራናዳም በሪያል ሶሲዳድ 3-2 በሆነ ውጤት ማሸነፍ ችሏል። የኢማኑኤል አልጓቺል ቡድን ሪያል ሶሲዳድ 3-2 በሆነ ውጤት ማሸነፍ ችሏል። ሲመራ ቆይቶ ነው እንግዲህ 3-2 በሆነ ውጤት ማሸነፍ የቻለው። ሄርማን ሳንቼዝ ነበር ለግራናዳም በ9ኛ ደቂቃ ላይ ጎል ማስቆጠር የቻለው። ነገር ግን ሪያል ሶሲዳዶች በአርቲዝ ኤልስቶንዶ ሁለት ጎሎች እንዲሁም ደግሞ በሚካኤል ማሪቦ አንድ ጎል 3-2 በሆነ ውጤት ማሸነፍ ችሏል። በትላንትና ምሽት ጨዋታ ኦያርዛባል ኮከብ ጨዋታ ተጫዋች ሆኖ ነበረ ያመሸው። በሪያል ሶሲዳድ በኩል ሁለት ለጎል የሚሆኑ ኳሶችን መስጠት ችሏል ወይም ደግሞ ተሳትፎ አድርጓል ብሎ መናገር ይቻላል። ሪያል ሶሲዳድ ሶስተኛ ደረጃ ላይ ተቀምጧል። እንግዲህ ምንም ጨዋታ አልተሸነፈም። አራት ጨዋታ አሸንፎ በአንድ ጨዋታ አቻ ተለያይቷል። ግራናዳ በአንጻሩ 18ኛ ደረጃ ላይ ነው የሚገኘው። ምንም ጨዋታ ያላሸነፈ ቡድን ነው። ኦሳሱና በሪያል ቤቲስ 3-1 በሆነ ውጤት ተሸንፏል። የማኑኤል ፔሌግሪኒ ቡድን እንግዲህ ወደ አሸናፊነት የተመለሰ ነው የሚመስለው። በኬኬ ሄርሞስ እንዲሁም ደግሞ በኋንሚና በዊሊያን ሆሴ ጎሎች ነው ማሸነፍ የቻለው ሪያል ቤቲስ ኦሳሱናን። ቤቲስ እንግዲህ ስምንተኛ ደረጃ ላይ ነው የሚገኘው። እርግጥ ካደረጋቸው ስድስት ጨዋታዎች ሁለቱን አሸንፏል። በሁለቱ አቻ ተለያይቶ በአንድ ጨዋታ ተሸንፏል እና የአምና አቋም ላይ አይደለም የሚገኘው ተብሎ እየተነገረ ነው የሚገኘው ወይም ደግሞ ወጥ አቋም እያሳየ አይደለም በዘንድሮ የውድድር ዓመት ላይ ተብሎ የማኑኤል ፔሌግሪኒ ቡድን ሀሳብ እየተነሳበት ነው የሚገኘው። ባርሴሎና ከካዲዝ ያደረጉት ጨዋታ ያለምንም ግብ የተጠናቀቀ ጨዋታ ነው። ባርሴሎና እንግዲህ ተከታታይ የአቻ ውጤት ማስመዝገብ ችሏል። ባለፈው አቻ ውጤት ነው ማስመዝገብ የቻለው። ዲዮንግ በሁለት ቢጫ ካርድ በ65ኛ ደቂቃ ላይ ከሜዳም ተሰናብቷል። በጨዋታው ላይ እንግዲህ ባርሴሎና የኳስ ቁጥጥር ነበረው። ከ78 እስከ 80 ድረስ የኳስ ቁጥጥር ነበረው። ነገር ግን እነዚህ የኳስ ቁጥጥሮች ምንም አይነት የጎል አጋጣሚ መፍጠር ያልቻለባቸው ደካማ የኳስ ቁጥጥር ነበር ብሎ መናገር ይቻላል። ፈጣን ያልሆነ የኳስ ቅብብል ነበር ስናይ የነበረው። በዛ ላይ አብዛኞቹ የኳስ ቅብብሎች የሚበላሹ የሚቆራረጡ ቅብብሎች ነበሩ። ጉልበት የሌለው energy የሌለው ጨዋታ ነበር ትላንትና ባርሴሎና ሲያሳየን የነበረውና በጣም ተቸግሮ ነበር በፈጠራ በኩል የጎል መፍጠር። እንደውም ካዲዞች የተሻሉ ነበሩ ብሎ መናገር ይቻላል። ከባርሴሎና ይልቅ ያለቀላቸው የጎል አጋጣሚዎችን በመፍጠር በተለይ አልቫሮ ኔግሬዶ የሞከረው ሙከራ በጣም አስደናቂ ነበረ። በቴርስቴገን የተመለሰበት አጋጣሚ ከዛ ውጪ ሳልቪ ሳንቼዝ፣ አንቶኒ ሎዛኖ የሞከሯቸው ሙከራዎች እንደዚሁ በግብ ጠባቂው ቴርስቴገን ነው የመከኑትና ጎል ሊሆኑ የቀረቡ ኳሶች ናቸው። ባርሴሎና ምናልባት በሜምፊስ ዴፓይ ጥቂት ሙከራዎች ነው ጎል ሊያስቆጥር ከጫፍ ደርሷል ብለን መናገር ከቻለን፣ ነገር ግን በትላንትናው ምሽት ባርሴሎና አሁንም ደካማ ሆኖ ያመሸበትን ጨዋታ ነው የተመለከትነው። ያው ከካዲዝ አንጻር በንጽጽር ስንመለከት ከባርሴሎና ማየት የምንፈልገው ጨዋታ አለ። ሰሞኑን ደካማ አቋም ነው እያሳየ የሚገኘው። በትላንትና ጨዋታ ጎል አስቆጥሮ ያሸንፋል ተብሎ ነበር ሲታሰብ የነበረው፣ ነገር ግን ያንን ማድረግ ሳይችል በጣም ፍል ውሃ ውስጥ የገቡ ነው የሚመስሉትና በጣም ጫና በዝቶባቸዋል። ምናልባት በቀጣይ የሌቫንቴ ጨዋታ ይወስናል የእሳቸውን ቆይታ እየተባለ ነው የሚገኘው። ሀሳብ ሰጥቶ ነበር ከትናንት ጨዋታ ጋር በተገናኘና በዲዮንግ ቀይ ካርድ ጋር በተገናኘ ሀሳብ ሲሰጡ በስፔን ውስጥ አንድ ችግር አለ፣ እሱም ችግር ያለምንም ምክንያት ተጫዋቾች በቀይ ካርድ ይወጣሉ ብሏልና በቀይ ካርዱ ያን ያህል ያመኑ አይመስሉምና ሮናልድ ኪመን የቀይ ካርዱን ተችቷል። ሚዲያው ምንም ጻፈ ምንም ተናገረ ስራዬን እቀጥላለሁ ሲሉም ነው የተናገሩት። ያው ጋዜጣዊ መግለጫን ረግጠው እንደወጡ እናስታውሳለን ከዚህ ጨዋታ አስቀድሞና አሁንም በሚዲያው በኩል ጫና እንደበረታባቸው በደንብ የሚያሳይ ነው ብሎ መናገር ይቻላል። ከፕሬዝዳንቱ ላፖርታ ጋር የተቃቃሩ ይመስላሉ፣ ግንኙነታቸው ቀዝቅዟል። በዚህ ምክንያት ምናልባት ላይቆዩ ይችላሉ እየተባለ ነው የሚገኘው። የ18 ዓመቶቹ ጋቪና ዮሴፍ ዴመር የመጀመሪያ ተሰላፊ ሆነው ትላንትና በባርሴሎና በኩል ተጫውተዋል። ይሄ ለባርሴሎና በቀጣይ ጥሩ ምልክት ነው ብሎ መናገር ይቻላል። ወይም ደግሞ ለቀጣይ ጊዜያት ተስፋ ያላቸው ወጣቶችን እያሳየን ነው የሚገኘው። አሁን ትልቁ ችግር ግን ወቅታዊ ችግሩን እንዴት ነው የሚፈታው ባርሴሎና የሚለው ነው እንጂ ወጣት ተስፈኛ ተጫዋቾች በብዛት ሜዳ ላይ እየተመለከትን ነው የምንገኘው። የ18፣ የ19፣ የ20፣ የ21 ዓመት ወጣት ተጫዋቾችን በቀጣይ 2-3 ዓመት ሊበስሉ የሚችሉ ወይም ልምድ ሊያገኙ የሚችሉ በትልቅ ደረጃ መጫወት የሚችሉ ተጫዋቾችን እያሳየን ይገኛል። ተሰጥኦ ያላቸው ተጫዋቾችም ጭምር ናቸው። እነዚህ ተጫዋቾች በራስ መተማመናቸውን ወደፊት ሊያሳድጉ የሚችሉ ተጫዋቾች እንደሆኑም እየተመለከትን እንገኛለን። ለወደፊቱ ተስፋ አለ ለባርሴሎና። ነገር ግን አሁን ላለበት ችግር ግን ሁነኛ መፍትሄ የሚሆኑ ተጫዋቾች አይደሉም። እነዚህ ወጣት ተጫዋቾች ልምድ ካላቸው ተጫዋቾች ጋር አብረው መጫወት የሚገባቸው ተጫዋቾች ናቸው። ምናልባት በቀጣይ ጉዳት የደረሰባቸው ተጫዋቾች የሚመለሱ ከሆነ ይሄ ውጤት ሊስተካከል ይችላል። እንደነ አንሱ ፋቲ፣ ዴምቤሌ፣ አጉዌሮ የመሳሰሉ ተጫዋቾች ወደ ቡድኑ ሲቀላቀሉ የውጤት ለውጥ ሊኖር ይችላል ተብሎ ነው ተስፋ የሚጣለው። ነገር ግን አሁን ላይ ብዙዎች ካጨዋወቱ ጀምሮ ብዙም ተስፋ እያደረጉበት አይደለም። ከሌቫንቴ ጋር የሚያደርጉት ጨዋታ ግን ለሮናልድ ኩመን በጣም ወሳኝና ቆይታቸውን ሊወስን የሚችል ጨዋታ ይሆናል ተብሎ ነው የሚጠበቀው። እስከዛው ድረስ በሮናልድ ኩመን ላይ የሚኖረው ጫና የሚቀጥል ነው የሚሆነው። በጣሊያን ሴሪያ ያሉ ጨዋታዎችን ስንመለከት ሳምፕዶሪያ በናፖሊ 4-0 በሆነ ውጤት ተሸንፏል። ናይጄሪያ አጥቂ ቪክተር ኦሲሜን ሁለት ጎሎችን ማስቆጠር ችሏል። የመጀመሪያውን ጎል ከማስቆጠሩ በፊት በጣም እድለኛ ያልሆነበትን አጋጣሚ ነው ያመከነው። ፊት ለፊት ከግብ ጠባቂው ጋር ተገናኝቶ አምክኖታል። ነገር ግን 10ኛ ደቂቃ ላይ ጎል ማስቆጠር ችሏል። በአጠቃላይ ሁለት ጎሎችን ያስቆጠረው በ50ኛ ደቂቃ ላይም ጎል በማስቆጠር ፋቢያን ሩይዝ እና ፒዮቶር ዜሌንስኪ ሁለቱ የአማካይ ስፍራ ተጫዋቾች እንደዚሁ ጎል አስቆጥሯል። በሳምፕዶሪያ በኩል የሚያስደነግጥ አጋጣሚ አግኝተው ነበር። ዮሺዳና አድሪያን ሲልቫ የሞከሯቸውን ጎሎች እንግዲህ በሚያስገርም ሁኔታ ጎል ሳይሆኑ ቀርቷል። ትላንትና ናፖሊ ላስቆጠራቸው አራት ጎሎች ሁለት ተጫዋቾች ሁለት ሁለት ኳሶችን ለጓደኞቻቸው ሰጥተዋል። ጎል የሆኑ ኳሶችን አንደኛው ኢንሲኜ ነው፣ ሁለተኛው ኸርቪንግ ሎዛኖ ነው። ናፖሊ በጣም የሚቀመስ አልሆነም እና የሉቺያኖ ስፓሌቲ ናፖሊ አምስት ጨዋታ አምስቱንም በማሸነፍ የሴሪያው መሪ ሆነዋል በ15 ነጥብ። ሉቺያኖ ስፓሌቲ እንግዲህ የናፖሊ ደጋፊዎችን አንድ ነገር እንዲያስቡ እያደረጋቸው ነው ያለው። እሱም ከማራዶና ዘመን በኋላ ዋንጫ እናነሳ ይሆን የሚል ስሜት እንዲያድርባቸው አድርጓል። እርግጥ እንደዚህ አይነት ስሜት 2017-18 ላይም ተሰምቷቸው ነበረ በማውሪዚዮ ሳሪ አማካኝነት ከጫፍ በደረሱበት ጊዜና በመጨረሻ በዩቬንቱስ ዋንጫውን በተነጠቁበት አጋጣሚ ናፖሊ ደጋፊዎች ተመሳሳይ ሴሪያውን ለማሸነፍ ከጫፍ የደረሱበትና በቃ ሴሪያን ዋንጫ እናነሳለን ብለው እርግጠኛ እስከመሆን የደረሱበት አጋጣሚ ነበርና ዘንድሮም ሉቺያኖ ስፓሌቲ ያንን ስሜት የመለሱ ነው የሚመስሉት። ለማንኛውም ትላንትና ድል ቀንቷቸዋል። ሮማም ከሄላስ ቬሮና ሽንፈት በኋላ ትላንትና ኡዲኔዜን 1-0 በሆነ ውጤት ማሸነፍ ችሏል። ታሚ አብርሃም ነው ጎሉን ማስቆጠር የቻለው። ታሚ አብርሃም እንግዲህ 36ኛ ደቂቃ ላይ ጎል አስቆጥሯል። ትላንትና ለየት ያለ የታሚ አብርሃም ጉዳይ አነጋጋሪ የሆነው ጨዋታው ከመጀመሩ አስቀድሞ የሮማ ደጋፊዎች የሮማ መዝሙርን ይዘምሩ ነበርና ታሚ አብርሃምም ሜዳ ላይ ሆኖ በስሜት ከነሱ ጋር ይዘምር ነበርና በምን ያህል ፍጥነት ነው መዝሙሩ ውስጡ የገባው እና እንደዛ አይነት ስሜት ውስጡ ሊያሳድር የቻለው በሚል ብዙዎች ለክለቡ እያሳደረ ያለውን በጎ ስሜት እያደነቁለት ነው የሚገኙትና መዝሙሩን ግጥሙ መቻሉ በራሱ አነጋጋሪ ሆኗል። ትላንትናም ጎል አስቆጥሮ እንግዲህ የጆዜ ሞሪኒዮ ቡድን አሸናፊ እንዲሆን አድርጓል። ፔሌግሪኒ በዚህ ጨዋታ ላይ በሁለት ቢጫ ካርድ 89ኛ ደቂቃ ላይ ከሜዳ እንዲወጣ ተደርጓል። በሴሪያ ሶስት ክለቦች ናቸው እስካሁን ድረስ ያልተሸነፉት፣ ናፖሊ፣ ሚላንና ኢንተር። ሚላንና ኢንተር እንግዲህ አንድ ጨዋታ አቻ ተለያይቷል። ሌሎቹ ጨዋታዎችን አሸንፏል። ሮማ አንድ ጨዋታ ተሸንፎ ሌሎች አራት ጨዋታዎችን አሸንፎ 12 ነጥብ ላይ ነው የሚገኘው። አራተኛ ደረጃ ላይ ይገኛል። ታሚ አብርሃም እንግዲህ ሶስት ጎሎችን በሰባት ጨዋታ አሸንፏል። ከቼልሲ ወደ ሮማ ከተጓዘ በኋላ ሁለት ጎሎችን በአምስት ጨዋታ አስቆጥሯል። በሴሪያው ብቻ ማለት ነው። ሁለት ጎል የሆኑ ኳሶችን ለጓደኞቹ ማቀበል ችሏል። ስለዚህ ጥሩ የሚባልን ጊዜ ነው እያሳለፈ የሚገኘው የእንግሊዛዊ የአጥቂ መስመር ተጫዋች ብሎ መናገር ይቻላል። ሩይ ፓትሪሲዮም ትላንት ምሽት ጥሩ ምሽት ነው ያሳለፈው ብሎ መናገር ይቻላል። በዩዲኒዜ በኩል የተሞከሩ በጣም አደገኛ ኳሶችን ማዳን የቻለበትን አጋጣሚ ተመልክተናል። ቶሪኖ ከላዚዮ 1-1 ነው የተለያዩት። የማውሪዚዮ ሳሪ አሁንም ጥሩ የሚባል ጉዞ አይደለም እያደረጉ ያሉት። የመጀመሪያ ሁለት ጨዋታዎችን ካሸነፉ በኋላ ቀጥሎ ያደረጓቸውን ሶስት ጨዋታዎች ማሸነፍ አልቻሉም። አንዱን ተሸንፈዋል፣ ሁለቱን አቻ ወጥቷል። አንደኛው የአቻ ውጤት ትላንት የተመዘገበ ነው። ትላንትናም እንደውም ሊሸነፉ ከጫፍ ደርሰው ነበረ። እስከ 91ኛ ደቂቃ ድረስ 1-0 እየተመሩ ነበር በማርኮ ፓካ ጎል አማካኝነት። ነገር ግን ቺሮ ኢሞቢሌ 91ኛ ደቂቃ ላይ በፍጹም ቅጣት ምት ጎል ካስቆጠረ በኋላ 1-1 በሆነ ውጤት ተለያይቷል። ስለዚህ ከሽንፈት ድነዋል ብሎ መናገር ይቻላል። ማውሪዚዮ ሳሪ ጥሩ የሚባል ጉዞ አይደለም እያደረጉ የሚገኙ፣ ሰባተኛ ደረጃ ላይ ነው የሚገኙ። ቶሪኖ እንግዲህ ከሁለት ተከታታይ ድል በኋላ ነው ትናንትና የአቻ ውጤት ማስመዝገብ የቻለው። ዛሬ የሚደረጉ ጨዋታዎችን እንመልከት። ዛሬ ምሽት በጀርመን ቡንደስሊጋ አንድ ጨዋታ ይደረጋል። ግሮይተር ፉርት እና ባየር ሙኒክ ናቸው ጨዋታቸውን የሚያደርጉት። ምሽት 3 ሰዓት ከ30 ላይ ጨዋታው ይደረጋል። የዝሆንና የእንቁራሪት ጨዋታ ብለሽ መናገር ትችያለሽ። ይህንን ጨዋታ ግሮይተር ፉርት አዲስ አዳጊ ቡድን ነው። ባየር ሙኒክ ደግሞ በጀርመን እግር ኳስ ግዙፍ ከሚባሉ እግር ኳስ ክለቦች መካከል ቀዳሚው ነው። ለአመታት ሻምፒዮን የሆነ ክለብ እንደሆነ ይታወቃል። ግሮይተር ፉርት እንግዲህ አምስት ጨዋታዎችን አድርጎ ምንም ጨዋታ አላሸነፈም። አራት ጨዋታ ተሸንፏል። የመጨረሻ ደረጃ ላይ ነው የሚገኘው። በአንጻሩ ባየር ሙኒክ አንደኛ ደረጃ ላይ ነው የሚገኘው። ግርጌና ራስጌ ላይ ያሉ ክለቦች የሚያደርጓቸው ጨዋታዎች ናቸው። ከዛ ባለፈ ባለፈው ሳምንት ባየር ሙኒክ ቦሆመንን 7-0 እንዳሸነፈ ይታወሳል እና ቦሆመን የሚባለውም ልክ እንደ ግሮይተር ፉርት አዲስ አዳጊ ቡድን ነውና ይሄም የቦሆመን አይነት እጣ ይገጥመዋል። 76 ጎሎች ሊቆጠሩበት እንደሚችሉ ከወዲሁም እየተገመተ ነው የሚገኘው። ለማንኛውም 3 ሰዓት ከ30 ላይ ጨዋታው የሚደረግ ነው የሚሆነው። ቅዳሜ የሚደረጉ እንዲሁም እሁድ የሚደረጉ ጨዋታዎችን እንመልከት። ምህረት፣ ቅዳሜ ከሚደረጉ ከእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል ከትልልቆቹ መሀል ማለት ነው አንደኛው የቼልሲና የማንቸስተር ሲቲ ጨዋታ ነው። 8 ሰዓት ከ30 ላይ ይጀመራል ይሄ ጨዋታ። ሁለት ለዋንጫ የሚገመቱ ቡድኖች የሚያደርጓቸው ጨዋታዎች ናቸው። ቼልሲ፣ ማንቸስተር ሲቲም በዘንድሮ የእንግሊዝ ፕሪሚየር ሊግ ዋንጫውን ያነሳሉ ተብሎ የሚጠበቁ ቡድኖች ናቸው። ሁለት micro manager ኦች ወይም በጥቃቅን ጉዳዮች ላይ ትኩረት ሰጥተው የሚያሰለጥኑ ወይም ደግሞ tactical የሆኑ ጉዳዮችን በጥልቀት ተመልክተው ጨዋታን ለመቀየር የሚችሉ አሰልጣኞች የሚመሩት ጨዋታ ነው። በነገው ዕለት የሚያደርጉት ጨዋታ ወይም እርስ በርስ የሚያደርጓቸው ፉክክር ነው ብሎ መናገር ይቻላል። ጀርመን ላይ ተሸናፊ የነበረው ቱሂል ወደ እንግሊዝ ከመጣ በኋላ አሸናፊ መሆን ችሏል በቼልሲ ቤት። ስለዚህ ጋርዲዮላ ይህንን የቱሂልን የአሸናፊነት ጉዞ ይገተዋል ወይስ ደግሞ አሁንም ቱሂል በአሸናፊነቱ ይቀጥላል የሚለውን የምንመለከትበት ነው። 8 ጊዜ ከዚህ ቀደም ተገናኝተዋል። ጀርመን ላይ 5 ጊዜ ተገናኝተው ፔፕ ጋርዲዮላ ነበር የበላይ ሆኖ የነበረው። ወደ እንግሊዝ ከመጣ በኋላ ቶማስ ቱሂል ሶስቱንም ጨዋታ ማሸነፍ ችሏል። በእንግሊዝ ፕሪሚየር ሊግ፣ በኤፍኤ ካፕ እና በቻምፒየንስ ሊግ ማለት ነው። ሌላው የነገው ጨዋታ ሁለት ነገሮችን እንድንጠይቅ የሚያደርግ ነው ወይም ደግሞ ለማየት እንድንጓጓ ያደርገናል። አንደኛው የቼልሲ የዘንድሮ የመከላከል ጥንካሬውን በደንብ እንድናይ የሚያደርግ ነው። ወይም ደግሞ የነገው ጨዋታ ትልቅ ፈተና ይሆናል ተብሎ ይጠበቃል። በዘንድሮ የእንግሊዝ ፕሪሚየር ሊግ አንድ ጎል ብቻ ነው የተቆጠረበት የቼልሲ ቡድን ማለት ነው። ስለዚህ ጠንካራ የተከላካይ መስመር አለው ወይም የመከላከል አደረጃጀት አለው። ነገ በሚኖረው ጨዋታ ይሄ የመከላከል አደረጃጀትና የተከላካይ ክፍሉ የሚፈተንበት ጨዋታ ይሆናል ተብሎ ነው የሚጠበቀው በማንቸስተር ሲቲ የአጥቂ መስመር ተጫዋቾች ወይም የማጥቃት እንቅስቃሴ። ሌላኛው የማንቸስተር ሲቲ የዘንድሮ ጉዞ ምን ሊመስል ይችላል የሚለው ምልክት የሚሰጥ ጨዋታ ነው ተብሎ ነው የሚጠበቀው። በዘንድሮ ጨዋታ እንግዲህ ማንቸስተር ሲቲ አመርቂ የሚባል ጉዞ አይደለም እያደረገ የሚገኝ ወይም ደግሞ ከሚጠበቀው አንጻር አይደለም እየተጓዘ የሚገኘው። አንድ ጨዋታ ተሸንፏል። ባለፈው ከሳውዝሃምፕተን ጋር እንደዚሁ ሳይጠበቅ 0-0 የተለያየበትን ጨዋታ እናስታውሳለን እና ወደ አሸናፊነት የሚመለሱበት ጨዋታ ይሆናል ወይስ ደግሞ ቼልሲ የተሻለ ቡድን ሆኖ ይወጣል የሚለውም በነገ 8 ሰዓት ከ30 ላይ የሚጠበቅ ጨዋታ ነው። ለማንኛውም የነገው የቼልሲና የማንቸስተር ሲቲ ጨዋታ ከሚጠበቁ ጨዋታዎች መካከል አንደኛው ነው። ማንቸስተር ዩናይትድ ከአስቶን ቪላ 8 ሰዓት ከ30 በተመሳሳይ ሰዓት የሚደረግ ጨዋታ ነው። ይሄ ለኦሌ ጉናር ሶልሼር ትልቅ ትርጉም ያለው ጨዋታ ነው ብሎ መናገር ይቻላል። ባለፈው ሳምንት ዌስትሃምን በፕሪሚየር ሊጉ በአስጨናቂ ሁኔታ ድራማዊ በሆነ ክስተት ካሸነፉ በኋላ በካራባው ካፕ መሸነፋቸው ይታወሳል 1-0 በኦልትራፎርድ ላይ። ከዛ በኋላ ኦሌ ጉናር ሶልሼር ላይ ጫና በርትቷል። ያንን የሚቀንሱበት ጫና ይሆናል ተብሎ ነው የሚጠበቀው የማንቸስተር ዩናይትድ ከአስቶን ቪላ የሚያደርጉት ጨዋታ። ሊቨርፑል ወደ ብሬንትፎርድ ተጉዞ ጨዋታው ምሽት 1 ሰዓት ከ30 ላይ ያደርጋል። ሊቨርፑልም እንደዚሁ ዋንጫውን ያንሳሉ ተብሎ ከሚጠበቁ ቡድኖች መካከል አንደኛው ነው። እስካሁን ምንም ጨዋታ አልተሸነፈም እና አሸናፊነቱን የሚያዘልቅበት ጨዋታ ነው ወይስ ደግሞ አሸናፊነቱ የሚቆምበት ጨዋታ ነው የሚለውም በነገው ምሽት 1 ሰዓት ከ30 ላይ የሚጠበቅ ጨዋታ ነው። በስፔን ላሊጋ ሪያል ማድሪድ ከቪያሪያል የሚያደርጉት ጨዋታ ምሽት 4 ሰዓት ላይ የሚጠበቅ ጨዋታ ነው። ሪያል ማድሪድ አሁን ወደ rhythm የተመለሰ ነው የሚመስለው። ወጣት ተጫዋቾቹ ቡድኑን ወደ አሸናፊነት እየመለሱ ነው የሚገኙትና ለካርሎ አንቸሎቲ ጥሩ የሚባልን ጊዜ ፈጥሮላቸዋል ብሎ መናገር ይቻላል። ለማንኛውም ነገ ምሽት ቪያሪያልን የሚገጥሙበት ጨዋታ ይኖራል። አላቬስ ከአትሌቲኮ ማድሪድ ቀን 9 ሰዓት ላይ ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድ በሉዊስ ሱዋሬዝ በጣም ተጨንቆ ያሸነፈበትን ጨዋታ እንዳሳለፈ እናስታውሳለን እና ነገም እንደዚሁ የሚያደርገው ጨዋታ ይጠበቃል። በጣሊያን ሴሪያ ኢንተር ሚላን ከአታላንታ ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ሊታይ የሚገባው ጨዋታ ነው ብዬ አስባለሁ። ምረት ቦሩሲያ ሞንቼ ግላድባህ ከቦሩሲያ ዶርትሙንድ የሚያደርጉት ጨዋታ ነው። እሁድ በእንግሊዝ ፕሪሚየር ሊግ አርሰናል ከቶተንሃም 12 ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል።
አፈወርቅ፣ ለስፖርት የመረጃዎቹ ከልብ አመሰግናለሁ።
አመሰግናለሁ።